አሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ተከታታይ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልልኝ። ሁሉም ሰላም፣ ሁሉም መልካም ከኔ ጋር አልሐምዱሊላህ ረብል ዓለሚን። እናንተ ጋር እንዴት ነው? ስራ እንዴት ነው? አላህ ያግዛችሁ፣ አላህ ከጎናችሁ ይሁን፣ የሀገራችሁ ያብቃችሁ። እኔ በድዋ ያረሳችሁ እናንተም ያው በድዋ መቼም የሰው ሀገር የሰው ነው። ለሀገራችሁ ያብቃችሁና ትልቅ ደረጃ ደርሳችሁ ዘና ፈታ የምትሉ አላህ ያድርጋችሁ። ሀሳባችሁን ተሳክቶ የወጣችሁበት አላማ እንዲህ ነው። አንዱ ስንል አንዱን ያው ሁሉም አንድ ረመዳን ሲመጣ ዛሬ ዘንድሮ ከነሱ ጋር ከሆን የአመቱማ ከቤተሰቦቻችን እንላለን። እኔም ያለብኝ ነገር ነበር ብዙ ነገር እዛ እያለሁ በቃ ረመዳን መጥቶ እነሱ የረመዳን እንትን አይሉንም ስለሆነ ይሄ ረመዳን አልቆ የአመቱ ብለን እንደዛ ብዙ ነገር እንከጅላለን። ኢንሻአላህ አላህ የቀልባችሁ ነገር ሁሉም ነገር ተሳክቶላችሁ ከቤተሰቦቻችሁ ያርጋችሁ። ከልብ ነው ማመሰግነው። ከቤተሰብ ተደስታችሁ እንደዚህ ስታሳልፉ በጣም ደስ ይላል። እኔ ወላሂ ምንም ጊዜ በቃ ከቤተሰብ ሁኜ እንትን ስል እናንተ ነው ማስታወስ። አንዳንድ ሰው እንዳላችሁም ሀገር ከገባ በኋላ ብዙ የሚረሳ ነገር አለ። የእናንተ ማስታወስ ሳይሆን ጭራሽም የእንትኑም ነገር የእኔም እስኪ ከልባችሁ ዱዓ አድርጋችሁ ከእናንተ ሳላይ ሁሌም እንደዛ በፍቅር የምናሳልፍ አላህ ያድርግልን። ከልብ ነው ማመሰግን ምስጋናዬ እኔ ከልብ ከልብ ሁሌም እላችኋለሁ። ዛሬ የመጣሁበት ግን የሩታ ነገር በጣም በጣም አሳዝኖኝ፣ እውነታቸውም ከሆነ እውነትም ይሄም prank ም ነገር ይሆናል ወይ እሷ እዛ ተኝታ በጣም እንትን ያላት ነው። ግን ማንም ሰው ሆነ የራሱ እንትን ያለበት ነገር እስኪ እንዴት ልንገራት፣ ማነው ያደርስልኝ ይሄ ቪዲዮ ስላችሁ፣ እኔ ትላንትና የፍቅርና የእንትና አብረሽ ያው በቃ የተተዋት ነገር ሁለታቸውም በስነ ስርዓት የሚያኖር ከሆነ ሁለታቸውም ሀቃቸው ጠብቆ እንደዚያ የሚል ከሆነ ወንድ ልጅ ነው፣ ማንም ያግባው ሰው የለም ብዬ ነው የፍቅርም እንትን ቪዲዮ አቀናብሬ ምናምን እንትን ያልኩ በዛ ነገር ነበር። ነገር ግን አሁን እሷ ታማ እንደዚህ እያየሁ በጣም በጣም ነው እንትን ያለኝ። ለምን እንዲህ ይሆናል? ለምን ሰው ለምን አንድነቱ እንደዛ እንትን አድርጎ እንትን አይል? እዛ ጋር ስትገቡ ሱመያ ካያችሁ እሷ መቼም መቼም ብዙ ልጆች ትምህርት የሚወስዱበት ነገር ነው ያደረገች። ሱመያ ያደረገችው ነገር ብቻ የሰይድ አይደለም። ሰይድ እሱ እንደዛ እንትን ለማድረግ ነው እንደዛ እንትን ያለች እንጂ ብዙ ሰው ትምህርት የሚወስድበት ነገር ነው ያደረገች። እናንተ ስታስቡ የራሷ እንትን ይመስላችኋል እንጂ የብዙ ሰው ትምህርት የሚወስድበት ነገር ነው። እናንተ አትግቡን። ቆይ ትንሽ ጊዜ እሷ አሁን ያው በወጣችበትም ነገር ብዙ ነገር እንትን ልትል ትችላለች። ልጆቿ ይዟ እቃ ስትሰበስብ ምናምን እውነትም እኔ prank አንዳንዴ ሁሌም prank አይተን ይሄ እቃ ብያችኋለሁ ባለፈ የምትፈልጉ ካላችሁ ገዝቼ ለማድረስ እኔ ብዙም አላመንኳትም። በቃ እቺ በሰው ልትጫወት እንደዚህ ያደረገች ምናምን ብዬ አስብ ነበር። ነገር ግን አደረገችው፣ ሀገር ገባች። ግን ሱመያ ባደረገችው ነገር ሁላችሁም ትምህርት የምትወስዱበት ነገር አይታችሁ እንደዚህ ነገር ይሆናል ብላችሁ ብዙ ሰው የትምህርት ነው። አንዳንድ ሰው prank ብሎ የሆነም ያልሆነም ነገር ሊቀባጠር ይችላል። እናንተ ግን ብዙ ትምህርት የምትወስዱበት ነገር አለ በብዙ ነገር። ግን ትላንትና እኔ እንደዛ የፍቅር ነገር አይቼ እንትን አላልኩትም። እውነትም ከሱ ጋር ሆነሽ ምናምን ብዬ ያደረግኩት ቪዲዮ ይቅርታ ጠይቃለሁ። እናንተም በእንደዚህ ነገር አሁን ልጅቷ እንደዚህ ታማ አይቼ በጣም ነው እንትን ያለኝ። እሷም እንደ ሱመያ አሳየዋለሁ ብላ እንደዚህ ካደረገች እሷ ልጆቿ ይዛ በስነ ስርዓት ሀገር ገብታለች። ማንም ያግባው ነገር የለም በእንደዚህ ነገር ሰው መስሎ ባደረገው ነገር እናንተ እንዲህ እንዲህ የምትሉበት ነገር ምንም የለም። እናንተ የትምህርት ነው በስደት ያላችሁ የማዳም ቅመሞች ተብሎ ሁሉም ሰው የሚጫወታችሁበት በእናንተ እንዳይሆን ማልቀሱ ወሬ እንዲህ እንዲህ ማለት ይቅርባችሁ። እኔ ብያችኋለሁ መጀመሪያ እኔ አልሐምዱሊላህ ረብል ዓለሚን ሀገር ከገባ በኋላ የሀገራችን ጥሩ ነገር ያው አንድነት፣ ፍቅር አላህ ይመልስልን እንጂ እንደ ሀገራችን የትም ሄዳችሁ የት ምን አይተሽ ነው ምን ይሄ ተመችቶሽ? አንዳንዴ ያው ቤቱ አይታችሁ ምን ብላችሁ እኔ የኮመንታችሁ ነው የሚያስቀኝ። ኢትዮጵያ አይደለሽ እዛ ገብተሽ እንዲህ እንዲህ የምትሉኝ ነገር ሀገራችን አልሐምዱሊላህ ረብል ዓለሚን ከዚህም ቤት የተሻለ ነው። ሀገራችን የትም ሆነ የትም እኔ አሁን አልሐምዱሊላህ ብላለች። እዛ ጠሩ አክስቴ ኑሪያ ናት።
እዛ አለች ሁሉም ነገር አውቃለሁ ምናምን ብለሽ እንትን ያልሽ ያንቺን ብቻ ሳይሆን ሌላም ዜድም አለች፣ ዜድ አልገባችም እንጂ አለም አለች፣ ፋጤም እነ ሰኒያ ምናምን ከገቡ እውነትም እነሱ በ comment መመለስ አያቅታቸውም። እኔ እዛ ሁኜ ዱባይ ያለሁ እንደዛ ማወራችሁ እንዳይመስላችሁ። እኔ ሀገር የገባሁም ቆይቻለሁ። በቃ አንዳንድ ሰው comment እንደዚህ እንትን አትበሉ። እኔ አሁን የመጣሁበት ዛሬ ትላንትና የፍቅርና አብረሽ እንደዛ ሆኖ በደስታ ምን ሲያሳልፉ ዛሬ አብረሽ እንደዛ ሆነች እንደዛ ራሷ ለምን እኔ እህቶች የማን ምክር የማን እንደምትቀበሉ አላውቅም። እነሱ የፈለገ ነገር ቢሆን እናንተ ህይወታችሁ ለምንድን ነው? በፊት ሱመያ ምን እንትን ያልሆነች ነገር እንትን ጠጣች እንዲሆነች የአይጥ መድኃኒት ምን ለምንድን ነው እንደዛ የምትሉት? ዋ በወንድ ወንድ ይቀየራል፣ በቤት ቤት ይቀየራል። የፈለጋችሁ ነገር ቢሆን ለምን እንደዚህ ትሆናላችሁ? አኪድ ፍቅራችሁ ሌላ ሰው ምን ካደረገ እናንተ ሰብር አድርጋችሁ ጠንከር መሆን አለባችሁ እንጂ እቺ ልጅ እንደዚህ ያደረገች ይሄ ልጅ እንደዚህ ያደረገ ብላችሁ ራሳችሁ አትጉዱ። በቃ እሱ ከወደደው ሄደ አይደል? አንቺ ለምንድን ነው እንደዚህ እንትን የምትይ? ለምንድን ነው ራሳችሁ እንደዚህ አድርጋችሁ የምትጎዱ? አላህ ይጠብቃችሁ። ለማንኛውም ጠንከር ብላችሁ ሰው እንዲህ እንዲህ ያደረገ ምንም ሳይሆን የራሳችሁ ነገር ማሰብ አለባችሁ። የራሳችሁ ነገር ጥሩ ነገር እንትን ማለት አለባችሁ። ሰው ተዚህ ማደረገ ከዚህ ማደረገ የራሱ ነው እንጂ የሰው የሚሆን ነገር የለም። እሷ ለምንድን ነው አሁን እንደዚህ የተጎዳች? ለምንድን ነው እንደዚህ ወጥቃ እንደዚህ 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 እንደዚህ? እውነትም አሁን አብረሽ እንደዚህ እውነትም እኔ prank ሆኖ አልልም ይሄ የሚያደርጉ ነገር ወይስ እስከዛም ድረስ prank እስኪ የምታመጣ ነገር ልያት ብሎ ይሆናል። ኧረ በጣም የሚከብድ ነገር ነው። እስኪ ሩታ እንደዚህ ብላችሁ ሞቅ አድርጋችሁ ምናምን የምታደርጉ የነበረ እሷ እንደዚህ ታማ እንደዚህ ሆና ለምንድን ነው እንደዚህ የምትሆነው? ኧረ ለዛ ለዛ ጀግና ናት እንትና ሱመያ፣ ጀግና ጀግና ጀግና። ብዙዋችሁ በሱመያ እናንተ በፊት ሰይዶ እንዳገባ ቪዲዮ ሰርቼ ነበር። ይሄ ቪዲዮ ማን ያድርስላት የእንትና ሱመያ ምንም ቢሆን ምንም ራሷ ጠብቃ ራሷ እንደዛ ጥሩ ነገር አድርጋ የእናንተ የወንድ ኧረ እዛ ጋ ማናት የምትባል አለች አይደል? እሷ ጋር እስኪ ገብታችሁ ቪዲዮ ምናምን አንዳንዴ ቲክቶክ ማይጠቀሙ ከሆነ ነው እንጂ የምትጠቀሙ እዛ ገብታችሁ ስንት ትምህርት አለ። ለምን ህይወታችሁ በቃ ራሳችሁ በቃ ፏ ብላችሁ ምን ብላችሁ ባላችሁ ነገር መደሰት አለባችሁ። እነሱ የሆኑ ነገር ጥብስ ሲበሉ እዛ ይሆኑ አው አያችሁ። አሁን ሄሎ የመጀመሪያ ስንት ነገር አለ። ሄሎ አሁን ራሷ ላጥፋ ብላ አንድ ቀን እንትን ያለ ነገር አለ እያያችሁ ነው። ሄሎ እንዴት ተደስታ ነው አሁን እያያችሁ እዩዋት። አሁን እንዴት ሆና ነው ተደስታ የምትኖረው እሷ? በቃ ጓደኛ የሰው ሀገር ሂዶ እሱ እንደዚህ አድርግ እንዲህ አድርጋ እንትን አላለችም፣ ግን ከያዘ ሰው ስለሄደች እናንተ እንዲህ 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 ብላችሁ በጣም አካባዳችሁ። በጣም እንዲህ ነው ብላችሁ እኔ የፈለገ ነገር ቢሆን comment ኣችሁ አይቼም ሁላችሁም አልመልስም። ነገር ግን በቃ ያቺ እንኳን account ኣችሁ ቻናላችሁ እንትን ብላችሁ በ fake ብትመጡ በ fake እንደዛ እንደዛ በሌላም comment እኔ ብያችኋል። ማንም ጋር ሂጄ comment ለመጻፍ ምናምን comment ጽፈሽም በእነሱ ቤት ላየሁሽ መላለችኝም እኔ የትም ቦታ እንኳን በሀገር ሆኜ እዛ አረብም ሀገር እያለሁ ማንም ሰው comment አልጽፍም። Comment እንደዛ እንደዛ እንደናንተ አላህ ያያኛል ብዬ በ fake ምናምን እንደዚህ ተሳድቤ ምናምን የሙስሊም ሆነ የሌላውም ሰው እንደዛ መሳደብ ነገር ይቅርባችሁ። ብዙ እህቶች ሄዳችሁ እዛ በ comment በምናምን ይሄ comment ኣችሁ ይሄ like ኣችሁ እስኪ የቁርአን ሀዲስ ይዞ ቢመጡ ኡስታዞቻችን በዛ ቦታ አታዩ። አሁን ይሄ አልቃይዳ ማናት አሁን እንትን የምትለቀው እሷ ጋር ማናችሁ አምስት comment ነው የሚታየው። ለምን ለኸይር ነገር ከሆነ እንትናም ወንድማችን አሊኮቻ እሱ አሁን ቻናላችን ምን ቢሆን የሆነ ችግር ቢመጣ አሊኮቻ ብላችሁ ከሱ ጋር ምን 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 ቻናሌ እንደዚህ ሆነ 5 ሳንቲም አይቀበላችሁም። እንኳን በፊት ባቦ የሚባል ልጅ ስንት ነው 4000 ነው የሚቀበል የነበር። ትንሽ ቻናሉ የተበላሸ አሊኮቻ 5 ሳንቲም እኔ 2 ቀን ነው 3 ቀን ጀዛውን አላህ ይክፈለው። እንዲህ ሲያስተካከል መጀመሪያ ኢትዮጵያ እንደገባሁ ትቼው አራት ክፍለ ሀገር ነበርኩ 4 ወር ድረስ። ከዛ የሚከፍለው እንኳን እንትን ብሎብኝ አሁን ነው እሱ ያስተካከለው። እሱ ጋር ቁርአን ይለቃል። አንዳችሁ እዛ አትገቡ። በቃ ያው ቲክቶክ prank ባለበት ቦታ በምናምን በምናምን የምትሉ ስለሆነ እንደዛ መሆን የለባችሁ። አንዳንዴ በሁሉም ነገር በተያያዘ ነገር ጥሩ ነገር አይቶ ምን አደረኩ እኔ እንዴት ይሆንልኛል ይሄኛው ብላችሁ ማሰብ አለባችሁ እንጂ በእንደዛ ነገር መግባት ለምን ታደርጋላችሁ? ጥሩ ነገር እንሁን። አሁን እንትና ዋና ይዤ የመጣሁ ነበር። በቃ ሩታ እንደዚህ እንደማትሆንበት እስኪ ሌላ ጊዜ comment ጻፉ ምናምን አላችሁ። እሷ ብቻ ጥሩ ነገር እንደምትሆን የእሷ እንትን በሉላት። የእሷ የሚስተካከል ከሆነ አብረሽ የሚመለስ ከሆነ እሷ ጥሩ የምትሆንበት ነገር እሱስ ለምንድን ነው እንደዚህ የሚሆነው ምናምን ብላችሁ የእነሱ ነገር ጥሩ እንደሚሆን ማድረግ አለባችሁ። እሷ እንደዛ ነገር ሆነ የመጀመሪያ ጊዜ እንዴት ሆናችሁ ነው? እንዴት ነው ጣጣ ያበዛችሁ የነበረ? እንዴት ነው ሆናችሁ ብዙ ነገር እንትን ያላችሁ የነበረው? አሁንስ ለምን እንትን ይልባታል? አሁንስ በእንደዚህ ነገር እነሱስ ለምን እንትን ይላል? አለኩል ያህል ሰው ያለው ነገር ሳይሆን አላህ ያለው ነገር የሚሆነው የሚቻል ከሆነ ባለፈ አሁን ማናት ኧረ ብሩኬና እንትና ሀይሚ ጥሩ ነገር ነው። በሌላ ቦታ ኧረ እነሱ እንደዚህ እንትን ተብሎ እንደዚህ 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 ተብሎ ብዙዋችሁ ነው እንትን የምትሉ የነበረ። ነገር ግን በቃ በዛኛ የሆነው ነገር ያያችሁ ነገር ብዙ ነገር እንትን ሲል በእንደዛ ነገር እናንተም እስኪ ሂዳችሁ እንደዚህ ይሄ ነገር ጥሩ አይደለም ምናምን ምን ብላችሁ በእንደዛ ነገር ጥሩ ነገር ማሰብ አለባችሁ፣ መምከርም አለባችሁ። ሩታም አንድ ሰው ወዶ ምናምን ሄዶ ከሄደ በኋላ የሌላ ሰው ስለምን ያደርጋል እንደዚህ ነገር በምን ሆኖ ነው እንደዛ እንትን የሚለው ብላችሁ ጥሩ ነገር ማሳሰብ አለባችሁ እንጂ አንድ ሰው ያደረገው ነገር ይሆናል። ሰው በወደደው ነገር ሌላ ሰው ገብቶ ለምን እንትን ይላል? እሱም ፍቅርም ከፍቅርም የሚሄድ ከሆነ እቺ ልጅ በቃ በተቻለው አቅም አሁን ከትላንትና ወደ ማንም prank እንደዛ እንትን እያላት በቃ ተጣልቶ የተጣሉ ቆይቶ ነበር። በቃ ከዛ በኋላ ኢሳማ ነው ማን ነው እሱ ተደወሉ እንዴት ሆነ? ኢክራም ሐኪም ቤት እንደዛ ናት ምናምን ታማ ምናምን ሲባል አላያችሁም? እንዴት ሆኖ ነው እንዴት እንትን እንዳለ አሁን እቺ ልጅ ወጥቃ እንደዚህ ሆና እስኪ የፈለገችም ነገር ብትጠጣ ምንም ብትጠጣ የሆነ መፍትሄ እናንተ እንትን ማለት አለባችሁ። ሩታ እንደዚህ ሆና ማየት በጣም በጣም ነው እንትን የሚለው። ጥፋትም ያጠፋች ነገር ሊኖር ይችላል። እኔ ያላየሁም ግን እሷ ያደረገችው ነገር እንትና ጋ ከማጋ ነው አንድ ላይ እንደዛ ሆነች ምናምን ብላችሁ ብዙ ጊዜ ነው እንትን የምትሉ የነበረ ወይም እሷ የሱ prank ልታደርገው የሆነ ነገር ፈልጋ ይሆን እንደዚህ እንትን ያለች። ነገር ግን አሁን ማስታረቅ አለባችሁ እናንተ። አንድ ሰው የተሳሳተ ያጠፋ ነገር ከሆነ በቤተሰቡ ነው እናንተ እንደዛ እንትን ብላችሁ ነው በጣም እንትን የሚላችሁ ነገር ነው። እሱ ያው ወንድ ልጅ ነው ያው ሊያናድም እሱ አንድ ከተናደደ ፍቅርም ያው እሱ አሁን ተመልሶ ቢሄድም እንዴት ነው ያ ነገር መጀመሪያ ያደረከው ነው ወንድሜ ያደረገ መጀመሪያ በቤት በስልክ ተደዋውለናል፣ በቤት ብዙ ነገር ጨርሰናል አለች። አሁን እንትና ፍቅር ማለትም እንዲህ እንዳይመስላችሁም በቤት ብዙ ነገር ጨርሰን ነው ወደዚህ የወጣን በስልክ ምናምን አለች። እውነቱም ነው። እንደዚህ በካሜራ ጀርባ ብዙ ነገር ነው። ልብሱም እያያችሁ ያው አንድ ላይ ተመሳሳይ ገዝቶ ብዙ ነገር አሳልፎ ነው እንጂ በባዶ እንደዛ ወጥቶ አይደለም። እሷስ ያው ሴትም ናት። አንዴ መጀመሪያ በእኔ ተጫውቶ እንደዚህ እንትን ያለ ነበር። አሁን እሷ ትቶ እኔ ጋር ለምን መጣ እንዴት ነው ብላም አንዳንድ ነገር መጠየቅም ያለ ነገር ነው። ሁሉም ሰው በእኔም እንደዚህ ይደርሳል ብሎ ማሰብ አለ። እህቶች እኔስ እንዴት እሆናለሁ? ነገስ እኔ ሴት ልጅ ነኝ፣ በእኔ ምን ይደርሳል? የሆን ነገርማ እንደዛ የሚሆን ነገር አለ ብላችሁ ማሰብ ነው ያለባችሁ። ዝም ብላችሁ የወሬ የምር እንትን አትበሉ። የእሷ ነገር ጥሩ ነገር አስባችሁ እንትን ካረጋችሁ ያ ሰው በኸይር ነገር ነው እንትን የሚለው እላችኋለሁ። እኔ ያው ከእናንተ ጋር ወጣ ብዬ እንትን ምን ነገር የለም፣ ግን የአንድ ሰው የጠየቃችሁ ነገር የአንድ ሰው በ comment ምንም አይታችሁ ያደረጋችሁ ነገር ለምን እንዲህ ይሆናል ማስተካከል አለባችሁ። ለምን ባለፈ እንትን ኧረ ማን ነበረች ሀይሚ ናት ማን ናት? የእሷ ጥሩ ነገር ነው እንትን ያደረጋችሁ የእሷ ነገር እንደዚህ አድርጋችሁ ስለስተካከለ አሁን እቺ ልጅ ዝም ማለት የለባችሁ። አደራችሁ ነው የምላችሁ። ቤተሰብ እንደዚህ ገብታችሁ ሁሉም ከነሱ ጋር እየየ ምን ያላችሁ አሁንም ማስተካከል አለባችሁ። ሄዳችሁ ያው መመለስን ሳይሆን ያው ያለባችሁ ነገር የጊዜው እንደዚህ አድርጋችሁ እንትን ካላችሁ ሌላውን የራሱ ጉዳይ ነው ብሎ ሁሉም የጊዜ የሚተው ስለሆነ እናንተ እንዴት ይሁን ምንስ ችግር ነው? አንድ ሰው ተናዶ የእናንተን ወይ ሊፈትራችሁ ሁሉም ሰው እንደዚህ ሊያደርግ ይችላል። እንዴት ዝም አሉ ቤተሰቦቻችን? ምን አይቶ ነው እንዲህ ነገር ትቶ ይሄዱ የሚላችሁ ስለሆነ የሆነ የሆነ ነገር አመቻችታችሁ ዱባይ የሚዘይሩም ከሆነ በዚህም ሰበብ ሆነ አመቻችታችሁ እነሱ ማስታረቅ አለባችሁ። አይሆንም እውነትን ከተባለ ያው ይቀጣል ሰው እነሱ እንደዚህ አድርጎ እንትን ካለ እሱም እንዲህ ነገርም በሆነ ነገር ነው። እኔ በየትም አላየኋትም ሩታ እንደዚህ እንትን ብላ ምናምን ሌላ ሰው ወሬ ሲያወራ እኔ አላየሁም። ግን ለምን ሁሉም ቤተሰብ ነው እንደዚህ ያለው ነገር ያውሬ መናገር አለበት ስለተባለ ነው እንጂ እኔ በእነሱ ነገር እንትን ብሎኝ አይደለም። Comment ኣችሁ ያው እናንተ ቀድማችሁ ጥሩ ጥሩ ነገር ማሰብ አለባችሁ። የእነሱ ነገር ማን ነው ቀድሞ ይሄ ነገር የጀመረ? አንዷማ መጀመሪያ የመጣሽ የነበረ እንትን ጌቲን ከእንትና ጋር ከማን ጋር ነበረ አንድ ላይ መጥቶ ነው የሩታ ነገር የአብረሽ አብረሽ እንደዚህ ያደረገ እንደዚህ ሂዱ አየሽው ወይ ሩታ ቤትሽ የተበላሸ ነገር ምናምን ብላ አንድ ወፍራም ልጅ የሆነ ነገር ተናግራ ነበር። ከእነሱ ጋር በዚህ ሰሞን ነው ገባ ገባ ስትል ያየኋት። ምንም ነገር ብታወራላት ሰው ያው በአባቱ ራሱ አይቶ የሆነ ነገር እንትን ሲል እንጂ በወሬ መሸወድ ወሬ ሰው እንደዚህ ያለኝ ብላችሁ እንትን አትመኑ። ያው አብረሽ ምንም ነገር ቢያደርግ ሩታ እንደዚህ ሆና ሲታይ በጣም ይከብድ ነገር ነው። አንድ ቦታ ደስታ ገብታችሁ ስታዩ ከፍቅር ጋር እንደዚህ ተደስቶ እንደዚህ ሲያሳልፉ ሩታ እዛ ጋር በነፍሳ እስኪ ሌላ ሰው ነው መጥቶ እንትን ያለ ዳኒም አለ መሰለኝ እሱ አይደ የሆነ ሰው ያለ መሰለኝ እዛ ጋር ያየሁት ወይስ እሱ እንትን ብሏት ከሱ ጋር ያው የሆነውን ነገር እንትን ስትል ካየ ነው እንጂ ቢሆንም የመጣ ነገር ይሁን ሰው አንዴ እንኳን ገበታ በልቶ የሆነ ነገር ያየ ሰው እንደዚህ በደል እንደዚህ መጥፎ ነገር አያችሁ። ባለፈ ሰይዶ አሁን ሁለቱም ሱመያም ሆነ እንትናም እንደዚህ በሞት ሱመያማ ጀግና ናት። በእሷ ትምህርት ያልወሰደ እንትና ሄሎም ያው የጊዜው ነው። እሷም የሌላ ሰው ልታናድ ነው። እንደዛ ነገር መደረግ የለባቸው እላችኋለሁ። ሰላማችሁ ያብዛልኝ። ኸይር ነገር አድርጋችሁ ካሰባችሁ የእናንተም ኸይር ነገር ነው የሚመልስላችሁ። ጥሩ ጥሩ ነገር በምክር በምን አድርጉ። ሄሎ ጋር ገብታችሁ ኸይር ነገር ትሰማላችሁ። እንትና ጋር ኧረ ማን ነው ይሄ ሩታ ጋር አልቅሳችሁ ትወጣላችሁ። አቤት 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 የፍቅርማ እንዴት እንዴት ነው ሞቅ ያላችሁ! እንዴት እንዴት ነው ያካበዳችሁ! እኔም እንደዚህ ነገር እንትን አላልኩም ከእነሱም ፍቃድ ነው ብዬ ነው እንጂ አሁን ነው comment ኣችሁ አይቼ ነው እንጂ ምንም ነገር አላየሁም እላችኋለሁ። አስባችሁ በጥሩ ነገር መመለስ ትችላላችሁ። ቤተሰብ ናችሁ። ሁሌም ቤተሰብ ምናምን ብሎ ብዙ ሰው እንትን የሚላችሁ ስለሆነ እነሱ ነገር የሚያሳስበው ሰው ያው ዝም ብላችሁ እንትን እንዳትሉ። ይሄ ሁሉም ያልኳችሁ ለምንድን ነው የእንትና የሀይሚ ጥሩ ነገር አስባችሁ አለቀሳችሁ፣ ምን አደረጋችሁ፣ ብዙ ነገር ነው ያሳስባችሁ። እንደነሱም እንደሚሆን ምክራችሁ ማቅረብ አለባችሁ። እኛ ጋርም እንዲህ እንዲህ ነው ብላችሁ ሌላ መጥፎ ነገር አታምጡ። አንድ ሰው የያዘው ነገር በእንደዚህ ነገር ሆኖ ምን እንትን ሲል እኔን ከልብ አመሰግናለሁ። ክበሩልኝ። Subscribe፣ like፣ comment ም ያው ጥሩ ጥሩ ነገር በዚህ ሰሞን busy ሆንኩ። በቃ እናንተ ጋር ቀን ቀን ነው ማይመቸኝ። ያው net ያው መንገድ ላይ ታውቃላችሁ ወይም ይዤ እንትን ካልኩ ለዛ ነው እንጂ እኔ ከቤታችሁ እንትን አልልም። እየሮጥኩም ከሆነ ሰላም እላችኋለሁ። በ comment ግን ማናችሁም ጋር ሳንመጣ እንትን አልልም፣ ሳልዘይራችሁ እንትን አልልም። ግን ባልመጣም ወላሂ ጠዋት ጠዋት ያው የጽዳት ሰዓት ነው። ጽዳታችሁ ትታችሁ ነው የኔ ስታስደስቱኝ። እኔ ስልክ ዝም ብዬ ስልክ ከፈትኩ እንጂ ሁሉም ነገር በእናንተ ነው። ሰዓት የሞላሁ ይሄ 80 አሁን ከ70 ዩሮ እንትን ብዬ ነው 90 ልገባ ነው። አልሐምዱሊላህ ረብል ዓለሚን ከልብ አመሰግናለሁ። ትላንትና ማናት ኧረ 70 ዩሮ ሞላሽ ምናምን ያለች። እኔማ ሁሉም ነገር ያው ከእናንተ ጋር እኔ ዝም ብዬ ስልክ ይዣለሁ እንጂ ከልብ ነው የማመሰግነው። ይሄም ልጆች በፍቅራቸው እንደ በፊት በቃ እኛማ እንደዚህ አስታርቀናል እንደዚህ ደረስን እንደምትሉኝ ምኞቴ ነው። እኔ ለዛም አሁን ይሄ ሁሉም ለፍልፌ ለፍልፌ እንዲህ ብዬ ነገ ምን እንትን እንደምትሉ አላውቅም። አንድሽ አንድሽ መጥፎ ነገር እንትን እንዳትይ በኸይር ነገር እንትን ብለሽ አመቻችተሽ።
ነው እንጂ መጥፎ ነገር አንዳችሁ እንትን እንዳትሉ። እኔ የእነሱ ነገር ጥሩ ጥሩ ነገር አድርጋችሁ በኸይር ነገር አላህ ያገናኘን። ይሄም ያልኳችሁ ያው ቦታውን የትም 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 ዱባይ ነሽ እዛ ነሽ እንዲህ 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 አትበሉ። ሁሉም ነገር ያው የራሳችን ነገር እንትን የሚል ነገር ስለሆነ አላህ ይጠብቃችሁ፣ ሰላማችሁ ያብዛልኝ። ነገም እኔም አላህ በሰላም ሀሳባችሁ ተሳክቶ ሀገራችሁ ገብታችሁ ብድር ከፋይ አላህ ያድርገኝ። ያው በሰው አገኘዋለሁ ሳይሆን አላህ ሱብሓነሁ ወተዓላ አላህ ነው ሁሉም ነገር። አብሽሩ፣ እናንተም እንደዚህ መጥታችሁ ከቤተሰብ ዘና የምትሉበት ቀን ቅርብ ያድርግልን። የመጡ እህቶቻችን እያያችሁ ነው። የእኔም አሁን ሞቅ አድርጋችሁ ሳይሆን መጨረሻው ያሳምርልን በሉ። እኔ ሁላችሁ ሞቅ ስታደርጉኝ አይ እስኪ መጨረሻውን እስኪ ግን ጠይባና ጠይባ ትላንትና ገባች መሰለኝ። በአመቷ ያው እዚህ ከመጣሽ እነሱ አሁን ይሄ ወሎ ምናምን ደሴ ያሉ ያው ኔትወርክ ብዙም እንትን አይላቸው ለዛ ነው የጠፉ ይመስለኛል። አለኩል ያህል የኔ ጥሩ ነገር የምትከጅሉ ውጪ እንደዚህ ስሪ ምናምን የምትሉኝ እኔ ያው ወጣ ለማለት ብቻዬም አይመችምም ብላለች። ማናት ሂክራም አወራች ሁሉም ነገር። ለምን ሀገራችን በቃ ውጭ ወጥታችሁ ቀረጻ ነገር እጃችሁ እንትን ስትሉ እንደዚህ በቤት መስራት ምናምን እንጂ በጣም ነው የሚያሰራችሁ። በቃ ሌላ ሰው እንዲያይ ስልክ ለመውሰድ ምንም ሳይሆን በቃ ሌላ ነገር እንደዚህ የምታደርጉ ነገር ብዙ እንትን ይላል። መልካሙ ሁሉም ተመኘሁላችሁ። በድዋ እንተዋወስ። ያው በኮመንታችሁ ሁሉም ነገር እንትን እንላለሁ። አታድርጉ ምን አልልም። ያስቀመጣችሁ ግን ይሄ ስድብ ነገር የሰው ጋር ሂዳችሁ ቆይ አሁን copy copy አድርጌ አምጥቼ እንትን እላለሁ። አሁን በኋላማ በ comment ኣችሁ ነው እንትን የምሰጣችሁ። ግቢ ቤቱ ጋየሽ እያላችሁኝ ዚያዳ ናት። ያው ጥሩ ነገር እንደዚህ እንደዚህ የኔው እንደዛ ነው። ዚያዳ አሁን ምንም ጊዜ እያያችሁ ጥሩ ነገር የሚያደርጉ አሉ አንዳንዶቻችሁ። አንዳንዶቻችሁ ጭራሽን በቃ ብዙም ወሬም ጣጣ ሳያበዙ ብዙ እንትን የሚሉ ነገር አሉ። የማን አይታችሁ የማን እንትን ትላላችሁ? ተዋቸው፣ አስተካክላችሁ አስታርቃችሁ ሁሉም በደስታ የምትሆኑበት ጊዜ ቅርብ ያድርግላችሁ። ሩታም ተሽሎኛል አሁንማ ተደሰትኩ ብላ ከፈለገ የሩታም እንደዚህ ታማ እንደዚህ ጭንቅ እያለቀሰች እያለ ሶፊም እንደዚህ አልቅሳ እንደዚህ እያየን ስንት ሰው ነው እንደዛ ይሆናል። ሰላማችሁ ያብዛልኝ።